ክፍል 59 እንደሚከተለው ቀርቧል ማለት ነው። እንኳን ደስ አላችሁ። ጽዮን እንግዲህ የረሳችውን እንዲሁም ደግሞ ማስታወስ ያልቻለችውን ሁሉ ማስታወስ ጀምራለች። እንዲሁም ደግሞ ሉሊት ማስታጠቢያ ቤት እንደጣለቻት እንዲሁም ደግሞ በእሷ case እንደሆነ ይሄ ነገር የተፈጠረው ማስታወስ ችላለች ማለት ነው። ያፌት እንግዲህ ኤፍራታን ለማግባት ሽርን ጉድ እያለ ነው። እውነት ኤፍራታን አግብቶ ይኖራል ወይ? እንዲሁም ደግሞ ናታን በእስር ቤት ቤዚን ለመጠየቅ በሄደበት ሰዓት ምን አጋጠመው የሚለውን አብራችሁ ተከታተሉ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 59 እንደሚከተለው ቀርቧል ማለት ነው። እንግዲህ ሁላችሁም እንደምታስታውሱት ጽዮን ያው አይምሮዋ እንዲሁም ደግሞ ማሰብ የማትችልበት case ደርሶባት ነበር ማለት ነው። በዛ ምክንያት እንግዲህ ሁሉም ቤተሰብ ጭንቀት ላይ ሀሳብ ላይ ነበረ። ናታንም በእህቱ ይሄ ነገር በመፈጠሩ በእህቱ case በጣም ተጨንቆ በጣም ሀሳብ ላይ ነበረ። ኤፍራታም እንደዛው ማለት ነው። አሁን ግን ከጊዜ ወዲህ ጽዮን ያደረገችውን ወይም ደግሞ የደረሰባት ነገሮች ሁሉ ማስታወስ ችላለች ማለት ነው። ይህም ደስ የሚል ዜና ነው። እንግዲህ ቤተሰብ ያፌት መጀመሪያ ያፌት ኤፍራታን አገባለሁ እያለ እንግዲህ ከፍ ዝቅ እያለ ይገኛል ማለት ነው። በፊት ያሳለፋቸው እንዲሁም ደግሞ በአእምሮ እየቀረጸ አይ በቅርብ ማግባት የምችልበት ጊዜና ሰዓት ደርሷል፣ ኤፍራታን እኔ ኤፍራታን በቅርቡ አግብቼ መደሰት እንዲሁም ደግሞ ይህንን እያሰብኩኝ የማስበውን ነገሮች ሁሉ እንደማሳካው ባለሙሉ ተስፋ አለኝ ይላል ያፌት ማለት ነው። እንዲሁም እንግዲህ ሉሊት ጽዮንና ኤፍራታ ጽዮንና ገኒ በተቀመጡበት ሉሊት ዘገደው ብላ ገብታ ምግብ እኔ ሰው ሞልቶ ሰው በጠፋበት እንዲሁም ደግሞ ሰው እያለ ሰው አጥቼ ምግብ ራሱ የሚሰጠኝ ምግብ የሚያበላኝ አጥቼ ሰራተኛ ተቀምጣ ይኸው ምግብ መብላት አቅቶኛል፣ የቤተሰብ ሁሉ ሸሽቶኛል፣ የቤተሰብ ሁሉ ጠልቶኛል፣ ግን ለምንድን ነው ብላ ጠይቀቻቸው ገኒንና ጽዮንን። እንዲሁም ገኒ አንቺ እንደ ባዶ ጀሪካ መንጓጓት ነው የምታውቂው፣ ባዶ ጀሪካ ገና ነካ ሲያደርጉት ይንጓጓል፣ እንዲሁም በአቅራቢያው ቀረብ ሲሉት ይንጓጓል። አንቺ ማለት ባዶ ጀሪካ ነሽ፣ ስለዚህ ሴት ነሽ፣ ገብተሽ ሰርተሽ ብይ፣ እንዲሁም ደግሞ አቅርበሽ መብላት ያንቺ ፈንታ ነው ብላ መልስ መልሳለታለች ማለት ነው። እንዲሁም እንግዲህ ጽዮን በጣም ደንግጣ ማነት ሉሊት ማለት ነው እንዴት ይህ ልትል ትችላለች? ቤተሰብ በሙሉ በቃ ጠልቶኛል ማለት ነው። ይሄ ነገር ሁሉም የሰራሁትና ያደረኩት ነገር በገሃድ እየወጣብኝ ነው ማለት ነው። አይ እድሌ ምን ማድረግ ነው የምችለው? ምን ማድረግ ነው ያለብኝ? ብላ ሉሊት እንግዲህ በሀሳብና በጭንቀት ነው ያለችው ማለት ነው። እንዲሁም ያፌት እንግዲህ የቤዚን ጓደኛ ሂዋንን የቤዚን ጓደኛ ሰላም ጤና ይስጥልኝ አለቃ እንዴት ነህ ብላ ስትለው እንዴት ነሽ ሰላም ነሽ ሂዋን ነይ ግቢ እና መኪናዋን ከፍቶላት ያፌት መኪና ውስጥ ገባች። በገባችበት ሰዓት ግን ስልክ እያወራ ነበረ። አንተ ቆይ ምን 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 ላይ ነው የደረስከው? ምን ላይ ነው ያለኸው? እያለ ስልክ እያወራ አይ ሁሉን ነገር ጨርሻለሁ፣ አሁን የሚጠበቀው ከአንተ መልስ ብቻ ነው እያለ ሲያወራ የቤዚ ጓደኛ እንዲሁም ሔዋን ሰማች። እሷም ደግሞ ያው ትጠላዋለች፣ አትወደውም፣ ሁሉን ነገር ታውቃለች ስለ ያፌት ማለት ነው። እሷ ግን አውቆ እንዳላወቀ ሰምቶ እንዳልሰማ ያፌትን በጣም እየታዘበች ግርም ብላ ታዳምጠው ጀመረ። ስልኩን ከዘጋ በኋላ እሺ ሰላም ጤና ይስጥልኝ ሔዋን እንዴት ነሽ? ሰላም ነሽ ወይ ብሎ አላት። ሰላም እንዴት ነህ ያፌት ደህና ነህ አለችው። ደህና ነኝ፣ አንቺ እንዴት ነሽ? ቆይ ታውቂኛለሽ እንደኔን እንዴት ልትቀርቢ ቻልሽ? ብሎ ሲላት አይ እኔ እኮ አውቅሃለሁ አንተ አታውቀኝም እንጂ እኔ በአቅራቢያ አውቅሃለሁኝ፣ አንተ ግን ላታውቀኝ ትችላለህ ስትለው አይ እኔ የቤዚ ጓደኛ እንደሆንሽ አውቃለሁኝ፣ ነገር ግን እንዲህ በዚህ በቀረቤታ ስለማንተዋወቅ ነው ብሎ ሲላት አይ እኔ አውቅሃለሁኝ አለቃ አሁን ጓደኛ እኮ በሰፈሯ ሰፈር ጓደኛ ሰፈር መጥቼ እኮ ቤዚን ለመጠየቅ ወደ ፖሊስ ጣቢያ ለመሄድ እሷን እየጠበኩኝ እያለ ቤቷ አቅራቢያዋ ስመጣ የለችም ብለዋሉኝ። አሁን ተመልሼ ለመሄድ ፈልጌ ነው ብላ ስትለው በቃ ነይ ግቢና እናውራ ብሎ አላት ያፌት። እያወሩ ሳለ እንግዲህ ምን አዲስ ነገር አለ? ምን ያልሰማነው የሰማነው ነገር አለ ብሎ ሲጠይቃት አዲስ ነገር የለም አለቃ። ቤዚን ሂደህ ግን ማረሚያ ቤት ወይም ደግሞ ፖሊስ ጣቢያ ሂደህ ጠይቃታለህ እንድታሰሪ ታውቃለህ አይደለ? ሂደህ ጠይቃታለህ ብላ ስትለው አይ መጠየቅም አይገባኝምም እንዲጠይቃትም አልፈልግም ብሎ ሲላት ለምን አትጠይቃትም ብላ ስትለው ቆይን የምልሽ ኤፍራታን ለማስገደል ወይም ደግሞ ለመግደል ባሴረችው ሴራ መሆኑን ታውቂያለሽ? ኤፍራታን ልታስገድል መሆኑን ሰምተሻል? ታውቂያለሽ? የምታውቂው ነገር አለሽ ብሎ ሲላት አይ እኔም ካለቀ በኋላ መጨረሻ ላይ ኤፍራታን ልታስገድል መሆኑን ሰምቻለሁ፣ ግን እንዴት እንደሆነ እንዴት ነው ወዴት የሚለውን ምንም የማውቀው ነገር የለኝም ብላ መለሰችለት ሔዋን። ማለት እንዴት ብሎ ሲላት አይ እኔ ከናታን ወይም ከቤዚ ቤት ነበርኩኝ። ከቤዚ ጋር በሄድኩበት ሰዓት እኔና ቤዚ በተቀመጥንበት እንዲሁም ደግሞ ሉሊት ኤፍራታ ከፎቅ መጣች። ከፎቅ ስትመጣ ወደ ሌላ ቦታ ልሄድ ነው ብላ ተሰናብታን ወጣች። ተሰናብታን ስትወጣ ቤዚ ስልክ ደውላ በቃ ስራህን ጨርስና ሁሉን ነገር ታሳውቀኛለህ ብላ ስልክ ደወለችለት። ይህን ስትደውልለት በጆሮ ሰምቻለሁ፣ ግን ያለውን ነገር ምንም የማውቀው ነገር የለኝም ብላ አለችው ሔዋን ለያፌት። እና ታዲያ እንዴት ነው የምታውቂው ነገር የለሽም ማለት አታውቂም ማለት ነው ብሎ ሲላት አይ አላቅም አለቃ ብላለችው። ከዛ በመቀጠል እንግዲህ ቢኒና ጽዮን በፊት ያሳለፏቸው እንዲሁም ደግሞ አሁን አዲስ ፍቅር ጽዮን ያው እንግዲህ ያው ትንሽ አእምሮዋ እንትን ስላለ ቢኒ ፍቅረኛሽ ነው ተብላ በአእምሮዋ ስለሳለች ቢኒም እየቀረባት ስለነበረ ሁሉን ነገር እያስታወሰ ከቀረቤታው አንጻር ከጽዮን ፍቅር ይዞታል። ታስታውሱ ከሆነ በፊት ጽዮን በጣም ትጠላው ነበር ቢኒያምን። አንቺ በረሮ እንዴት ነሽ ይላት ነበር በፊት። እሷ ግን ፈጽሞ ልትቀርበውም ወይም ደግሞ ልትወደውም አትችልም ነበር። አሁን ላይ ግን በደረሰባት አደጋ የበፊት ፍቅረኛዋ እንደሆነ በቅርበት እንደሚተዋወቁ ስትሰማ አሁን ላይ ጽዮን ከቢኒያም ጋር ፍቅር እንዳሳለፈች ወይም ደግሞ አሁን still አሁን ፍቅረኛ እንደሆነ ስታውቅ በጣም እየተንከባከበ ለጽዮን ያለውን ቦታ ክፍት አድርጎ ጽዮንን መንከባከብ ጀምሯል ቢኒ። እንዲሁም ደግሞ ጽዮን ደግሞ ልቧን ክፍት አድርጋ ወደዋለች። ቢኒም በጣም ከምንም በላይ አፍቅሯታል። ነገር ግን እውነታው እንዲህ ነው። በፊት ቢኒን ከቢኒ ጋር ምንም ፍቅር የለባትም ነበር ጽዮን። ነገር ግን እሷ ጭንቅላቷ እንዳይመረት እንዲሁም ደግሞ ቢኒያም አንዳንድ ቦታዎችን ለማሳየት ስለሚፈልግ እሷን አይምሮዋን ዘና ለማድረግ እሱ እኮ ፍቅረኛሽ ነው ተብላ በውሸት ተነግሯት ነበር። እሷ ግን እስካሁን ድረስ እውነት ብላ አስባ ነበረ። ቢኒያም እንግዲህ ተጨንቋል። የተጨነቀበት ምክንያት ቆይ አሁን ስታስብ ማለት ማስተዋስ ስትችል የበፊት ሁኔታችንን የበፊት ከጽዮን ጋር ምን እንዳሳለፍን ማሳለፋችንን ስታቅ ወይም ደግሞ ማስተዋስ ስትችል ምንድን ልንላን ነው? እንዴት ነው አሁን ስንዋሻት እንዴት ልቧ አይጎዳም ብሎ ሲል አይ ምንም የሚጎዳ ነገር የለም ብላ መለሰችለት ገኒ ማለት ነው። ከዛ ጽዮን እስካሁን ድረስ ፍቅረኛዋ ወይም ደግሞ እንደምትወደው እንደሚወዳት ነው የምታውቀው ማለት ነው። እንዲሁም ደግሞ ናታንና ቢኒ ቤዚን ለመጠየቅ እስር ቤት ይሄዳሉ። ማረሚያ ቤት በሄዱበት ሰዓት ቤዚን የኔ ናታን አንተም ለመጠየቅ መጣህ እኔን፣ እኔ ግን መቼም አልጠበቅኩም ነበር ትመጣለህ ብዬ አላሰብኩም ነበር ብላ ስትለው እንዴት ማለት እኔም አንቺ እንደዚህ በጭካኔ ጥግ የኔ ጨረቃን በጭካኔ የእሷን ህይወት ለመቅጸፍ ታስቢያለሽ ብዬ አላሰብኩም ነበር ብሎ ይላታል ቤዚን። አይ እሱ እንኳ ለአንድ ጊዜና ለመጨረሻ ጊዜ ህይወቷን ባለመጥፋቴ እስካሁን ድረስ እጸጽታለሁ። ከገባሁ እስር ቤት ወይም ደግሞ ማረሚያ ቤት ከገባሁ አይቀር ህይወቷን ቀጽፌ እንዲሁም ደግሞ ህይወቷ በእኔ እጅ ጠፍቶ በነበር ብዬ እስካሁን ድረስ እጸጽታለሁኝ ብላ ስትለው በጣም ተናዶ አንቺ ጨካኝ አረመኔ፣ እንዴት ይህንን ጭከናና ይህንን አረመኔነት እንዴት ሊመጣልሽ ቻለ? እንዴት ሊያስችልሽ ቻለ? ብሎ ሲላት ካደረገችብኝ መጥፎ ነገርና ካደረገችብኝ ክፋት ይህንን ሁሉ ነገር ለማሰብ ሞክሬያለሁ። አሁንም ቢሆን እስር ከእስር ቤት ወይም ደግሞ ከማረሚያ ቤት ቦታ እሷን ለአንድ ጊዜና ለመጨረሻ ጊዜ ህይወቷን ለማጥፋት ዝግጁ ነኝ ብላ ለናታን መለሰችለት። ናታን እሷ ከወዲያ እሱ ከወዲህ ሆነው ያው በእስር ቤት በብረት መካከል እየተያዩ አጠገቧ እንዳለ መስሎ ቤዚን በጥፊ ሌላ ሲል ሲያየው ለካስ እስር ቤት ናት። እንዲሁም ደግሞ ቢኒ እንዴ ፖሊስ ጣቢያ እኮ ነው ያለው፣ ናታን ተረጋጋ፣ እሷ በቃ አብዳለች ለይቶላታል እኮ ብሎ አለው። አይ እሷን በቃ እኔ ነኝ የማጠፋሽ፣ እሺ እኔ ነኝ አንቺ ህይወትሽን የምቀጥፈው፣ እሺ ትሰሚኛለሽ? የኔን ጨረቃ ህይወቷን ነጥቀሽ፣ የኔን ጨረቃ ህይወቷን ሰልበሽ አንቺ መቼም የምትኖሪበት ቦታ እንደሌለ አስረግጬ እነግርሻለሁ ብሎ አላት። አይ እሱን እንኳን እንተያያለን፣ እኔም አሳይሃለሁኝ አንተም ታያለክ ብላ ቢኒ ማን ነው ናታንን ነገራችሁ። እንዲሁም ደግሞ ቢኒ አንቺ እኮ በቃ ለየልሽ አይደለ አበርሽ በቃ ለይቶልሻል ማለት ነው፣ በጣም ተሳፍሪያለሽ፣ ይሄን ካንቺ አልጠብቅም ነበር ብሎ መለሰላት ቢኒ። አይ እሱን እንኳ ሳደርገው በድርጊቴ ስፈጽመው እሱን ትመሰክርልኛለህ ብላለችው። ውድና የተከበራችሁ ቻናል ቤተሰቦች ሐረግ ድራማ ክፍል 59 ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቪዲዮ like፣ share እያደረጋችሁ አበረታቱኝ። Subscribe ም አዲስ የሆናችሁ subscribe አድርጉ። ቪዲዮ like ማድረጋችሁ አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። Bye bye።